ተወልዶ ያደገው እዚሁ አዲስ አበባ ነው። 22 ዓመታትን ትንባሆ ያጨሰው ዮናታን ሊዮን ከሲጋራ ጋር የተዛመደው አጎቱ ሲያደርግ አይቶ እንደሆነ ይናገራል።
ምግብ ተሰርቶለት ነው የሚቅመው የሚያጨሰው። ስለዚህ እንደሱ ለማድረግ ሲጋራ ሰርቄ እየተጠቀምኩ ተገኘው ማለት ነው። ሌላ አጎት አለኝና እሱ በቃ በካልቾ ነው የጀመረኝ። ያምት እስከዛሬ አይረሳኝም። ቤተሰብ የገረፈኝ።
ከሞቱት በላይ ካሉት በታች ተብሎ የተወገዘው ዮናታን የደረሰበት የጤናና የኢኮኖሚ ጉዳትም ቀላል አልነበረም። የሲጋራው ጦስ ሰርቶ ራሱን መለወጥ እንዳይችልና ማህበራዊ ሕይወቱ እንዲናጋ አድርጎታል።
ገንዘብ አገኛለሁ፣ የት እንደሚገባ አላውቅም። እጄ ላይ የለም ያ ብር። ስለዚህ ሰርቼ እንዳልሰራው ሆኛለሁ ማለት ነው። በኢኮኖሚ ባዶ ሆኛለሁ። በጤናም ደግሞ ከገዢነት እያደገ እያደገ ሲመጣ ተገዢ ሆንኩኝ እና ካለሱ መንቀሳቀስ እስኪያቅተኝ ድረስ ደረስኩኝ። ስለዚህ ራሴ አልነበርኩም ብዙ ዓመታት።
ዮናታን እድል ቀንቶት ረጅም ዓመታትን ከተቆራኘው ሱስ መላቀቅ ቢችልም ዛሬም ከትንባሆ ጭስ መራቅ አቅቷቸው የሚሞቱ በርካታ ናቸው። 1.2 ቢሊየን አጫሾች ካሏት ዓለማችን በየዓመቱ 1.2 ሚሊዮኖቹ ይሞታሉ። በኢትዮጵያም ከ5 ሚሊዮን በላይ አጫሾች ሲኖሩ በየዓመቱም ከ16 ሺህ የሚበልጡት ለህልፈት ይዳረጋሉ። የትንባሆን አሳሳቢነት የተረዳው የአዲስ አበባ ከተማ ምግብና መድኃኒት ባለስልጣንም ከተማ አቀፍ የጸረ ትንባሆ ንቅናቄ አካሂዷል። የጤና ስርዓታችንን የሚያዛቡ ድርጊቶችን ችላ ማለት አያስፈልግም ያሉት በንቅናቄ መድረኩ የተገኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር ትንባሆ የሚያደርሰውን ጉዳት በመከላከል ማህበረሰቡ ጤናማ የአኗኗር ዘይቤን እንዲከተል በህገወጥ ትንባሆ አዘዋዋሪዎች ላይ ቁጥጥር ይደረጋል ብለዋል።
ሕዝብ የሚሰበሰብባቸው ቦታዎች ከትንባሆ ጭስ ነፃ የማድረግ የቁጥጥር ስራዎች ይሰራሉ። በህገወጥ የትንባሆ አዘዋዋሪዎችና አስጠቃሚዎች ላይ አስተማሪ እርምጃ የሚወሰድ ሲሆን፣ በተለያዩ ምክንያቶች የሱስ ተጠቂ ለሆኑ ወገኖች ወደ ጤናማ አምራች ህይወት እንዲመለሱ ተገቢ ጥረት የሚደረግ ይሆናል።
የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ ኢትዮጵያ ለሀገር እድገት ጸር የሆነውን የትንባሆ ምርት አቅርቦትና ፍጆታ ለመቆጣጠር የዓለም የጤና ድርጅት ያወጣውን የትንባሆ ቁጥጥር ኮንቬንሽን እየተገበረች ስለመሆኑ አንስተዋል። ሕዝብ የሚሰበሰብባቸውን ቦታዎች ከትንባሆ ጭስ ነጻ ለማድረግ እየተሰራ ስለመሆኑም ነው ዋና ስራ አስኪያጇ የጠቀሱት።
በትምህርት ቤቶች እና ትምህርት ቤት ቅጥርና አካባቢው ጋር ያሉ በጋራ መኖሪያ ቤቶች አካባቢ፣ በጤና ተቋማት፣ በሆቴሎች እና በሬስቶራንቶች፣ በወጣት ማዕከል እና ፓርኮች፣ የወጣት መዝናኛ አካባቢዎችን እና ሌሎችም ሕዝብ በብዛት የሚሰባሰብባቸው አካባቢዎች ከትንባሆ ጭስ ነፃ እንዲሆኑ የማድረግ ስራ በስፋት ተሰርተዋል።
ከሱስ ህይወቱ ከተላቀቀ 6 ዓመታትን ያስቆጠረው ዮናታንም በተደጋጋሚ ከፈተነው የትንባሆ ሱስ የወጣበትን መንገድ ለብዙዎች እያስተማረ ይገኛል።
ተርፌ ነው ከሞትም ብዙ ጓደኞቼንም አጥቻለሁ። ከእንደዛ መሀል አንዱ ተራፊ እኔ ነኝ እና ከተገዥነት ወደ ገዢነት ከመጣው 6 ዓመታት አልፈውኛል። እንግዲህ ጉላክም ደግሞ ፍቃድ ካገኘው ደግሞ 2 ዓመታት አልፈውኛል። ያለኝን ተሞክሮ በየትምህርት ቤቱም እየሄድኩ ሳልደክም share እያደረኩ ብዙ ሰው እንግዲህ ለውጥ እያገኘ ይገኛል።
የዓለም ትንባሆ የማይጨስበት ቀን በዓለም ለ36ኛ ጊዜ፣ በኢትዮጵያ ደግሞ ለ32ኛ ጊዜ ግንቦት 23 2016 ዓ.ም ይከበራል።